እስከ ቡታጅራ ነው የወጣሽብን። እንደው የት ነው ማን የወሰደሽ? እንደው የቡታጅራዎችማ እያስመለሳችሁ የምን ሌላ ቦታ ሄዳችሁ መጋባት ዴ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? ዛሬ ደግሞ ከታላቅ ወንድምየው ከንግስቷ ከትንሿ ራቅ ብዬ ወጣ ስል ደግሞ ወደ ታላቅ ወንድሙ ጋር ስመጣ ደግሞ ያለፈበት life ሲመለስ እንደዚህ ውብ ያደርጋል እንዴ! እረፍ አረረረ። እስኪ ምን ተረዳችሁ ከዚህ ቪዲዮ ማለት ነው? By the way ማለት ነው አብርሃም ማለት ነው። ኧረ በስመ አብ የሆነ ደስታው የተመለሰ አልመሰላችሁም? ቤተሰብ ምናልባት አላቅም። በባለፈው prank ነው ብለው መቼስ ሌላ ነገር አለም። በባለፈው prank ማን ነው ሩታ እህቱ ቤት ሄዳ ከርማ መጣች የተባለች ጊዜ ወይኔ ዛኔ ጊዜ ከዳኒ ጋር ላይ በሚቸካቸኩ ሰዓት ወይኔ በጣም ነበረ ሰውነቱን ጣል ያደረገው። አሁን ግን ሩታም አሁን ደግሞ ተራዋን ሩታ ራሷን ጥላለች። ምክንያቱም ታማለች ምናምን ምናምን ይባላል ማለት ነው። ያ የድራማው ርዕስ ነው ቤተሰብ፣ ሌላ ነገር አይደለም። እና ምን ልላችሁ ፈልጌ ነው፣ አብርሽ ደግሞ አሁን በተራው ፏፍሽ ብሎ እንግዲህ ከድሮ ፍቅረኛው ጋር ፍቅር by the way ማለት ነው እንዴ በቃ ማለት ሰድቧት ነው መሰለኝ ማለት ነው። ቁመቷም ውበቷም ሁሉ ነገሯ ፏ ብሎ ወጣ። እንዴ የምን ሩታ ሩታ ብቻ እንዴ ፍቅርዬ ስለዚህ ቻናል እኮ ዋጋ ከፍላበታለች እኮ አንተ እያለች በገጠረኛ የጁስ አስር እየጠጣች እንደገና ደግሞ ቀለበት ሳያረግላ prank ሊያረጋት ቀለበት ላርግልሽ ይላል። ወይኔ ግን እኮ አብርሽ እኮ ተሸውደሃል እንዴ! አብርሽማ እንደው አብርሽማ የሩታ ፍቅር አስማት ነው የያዘ፣ በአስማት ነው የያዘ እንጂ በሌላ አይደለም መቼስ። ምክንያቱም ከፍቅር ጋር 5 ዓመት ሲቆይ እንደዚህ ቀለበት ምናምን አስቦት አያውቅም። ከሩታ ጋር ግን ለነገሩ ግን audience ነው audience ነው ቀለበት አርግ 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 አርግ። አብርሽ ደግሞ የዋ ነው ያሉትን ያደርጋል። እንደ ብሩኬን ቀለበት አርግ አርግ ብለው ይኸው ጎል ሊጨምሩት ነበር። አሁን ሀይሚ ሌላ ሰው ነው ፈልገው ብሩክን አልፈልግም አለች። እንግዲህ ቢያንስ ቀለበት አድርጎ ቢሆን ይጸጽተው ነበር። አሁን ቡራችን ማለት ነው። ያው prank አይደል እንደኛ የምናወራ ፈታ ብለን አታሳቁን እንዴ፣ መብታችን ነው። ሆ የሀይሚ አድናቂዎች አዳምጦ ቪዲዮ እና ሀይሚ አሁን ሌላ ነው የምፈልገው፣ እኔ ብሩኬን አልፈልገውም፣ ለብሩኬ የምገባው ሴት አይደለሁም እኔ አለች። ቡራችንም እናቴ ኮራ ብሎ ምን ቀለበት አላረገ ምን አላረገ አብሮ ቪዲዮ ሰራ። ሂጂ ቢላትም እንዳይ ምንም ምንም ያን ያህል ቀለል አድርጎ ነው እንደዛ ኮራ ብሎ እንደዛ የሚሆነው። ለጊዜው ይጨናነቃል፣ ከዛ በኋላ ይረሳዋል። ምንም አዲስ ነገር የለው። By the way ማለት ነው። Prank ሲደረግ ለሴት ነው እንጂ የሚከብደው ለወንድ ችግር የለም። ወንድ ልጅ ምንም አንድ በስጨጨት ይላል። ከዛ በኋላ ኮራ ጀነን ቀብረር እያለ ሲሄድ ነው የምታዩት። ምንም ለሴት ሴት ልጅ ግን በሯን ዘግታ ስትል በቃ እንዴ ምንም የፈለገ ጀግና ብትሆን ሴት ልጅ ባፈቀረችው ወንድ ልቧ መሰበሩ አይቀርም። የፈለገ ጀግና ብትሆን ማለት ነው። እና ማለት ነው ሀሳብ አይግባችሁ ስለ ብሩክና ስለ ሀይሚ ማለት ነው። ሀይሚ ሌላ ወንድ ታመጣለች ምናምን ብላችሁ ፍርሃት ላይ ናችሁ። ወረ አትፍሩ። ወረ ምንም ምንም አይፈጠርም። ይምጣ ግን ከቡታጅራ ብቻ ይምጣ፣ ከቡታጅራ ብቻ ይሁን። ከሌላ ቦታ ሲሆን ነው የሚያስጠላው። አሁን አብርሽ ከሌላ ቦታ መጣህ። አሁን ወደ ቡታጅራ ስለተመለስክ በጣም ጥሩ። እንዴ ማን ነፂ ለፍታለች እኮ ለእናንተ ፍቅር ማለት ነው። ነፂ እንኳን ግን መልካም ትዳር ሆነልሽ። ይሄ ጭፈራዋን ስወድላ ዛሬ ለምን አስገባቻት ትሉኝ ይሆናል መቼ ዳንሷ ደስ ስላይ እኔ ዳንስ ወዳለሁ በጣም ይቅርታ አድርጉልኝ። ዳንስ በጣም ስለምወድ ነው ነፂን ከፊት ለፊት ያስገባሁት ማለት ነው ቤተሰብ። እና ደግሞ የአብርሽ በቃ የልቡ እህቱ ስለሆነች በጣም ደስ ይለኛለች። ምክንያቱም ለአብርሽ መስዋዕትነት የከፈለችው በዚህ ሰዓት እንትና ፍቅር ጥላው በሄደች ሰዓት አብርሽ የሆነው እንግዲህ ወይኔ የዛኔ አድናቂ ቢኖረው ኖሮ ማለት ነው። ወይኔ በስመ አብ በጣም እኮ ነው የሚያለቅስ የነበረው። በጣም በጣም አፈር ደቼ ግጦ ነበር የሚያለቅሰው አብርሽ በዛን ሰዓት ማለት ነው። የዛን ሰዓት ግን አድናቂ የለም፣ ተመልካች አለ፣ አድናቂ ግን የለም። By the way ማለት ነው አድናቂ ነኝ ብሎ እንዲህ ላይ ብላይ ኝኝኝ ከሚሉባችሁ እንደዚሁ normal የሚሰራ ሰው ይሻላል። ምክንያቱም አድናቂ ሲኖራችሁ እንዳሰሩ ያደርጋችኋል። አሁን ዛሬ የሩታንና የአብርሽን ቲሸርት ሲያቃጥሉ ቲክቶክ ላይ አየሁ። ምን ከመጀመሪያው ማንን አሰሩና ልበሱ አላቸው? ከመጀመሪያው ያላቸው ሰው የለ። አያችሁ፣ አድናቂ ሳይኖር ጥሩ ነው። አሁን ለምሳሌ እነ ዮባ ዩቲዩብ አሁን ዮባ ባለፈው እስር አድርጓት ውሃ ደፋባት። ምንም አድናቂ ስለሌለ ቪዲዮ እኮ ይታያል፣ ከነ አብርሽ እኩል ይታያል። ግን እንደዚህ ቲክቶክ ላይ እኝኝ የሚልባቸው ሴት የለም፣ ስራ ፈት የለም ቲክቶክ ላይ ማለት ነው። እና እነ ብሩክ፣ እነ ሀይሚ፣ እነ አብርሽ፣ እነ ሩታ አድናቂ ስላላቸው በቃ የሆነ ስህተት ሲፈጠር ኡኡ የሆነ ስህተት ሲፈጠር እሷ ግን አሁን እቺ የዮባ ፍቅረኛ ውሃ ደፍቶባት ምንም አሜሪካ ሊሄድ ነው ብሏት እንትን ጨርሶ እንደዛ አልቅሳ፣ አሁን ሀይሚ ብትሆን ያለቀሰችው የስንት ሰው እናት ተዘቅዝቋል፣ የስንት ሰው ተዘቅዝቋል። መዘቃዘቅ የተጀመረው በቃ በአብርሽ፣ በብሩክ፣ በሀይሚ፣ በኤፍሬም፣ በእነዚህ በቃ በቡታጅራ በእነዚህ በቃ ፎቶ መዘቅዘቅ የተጀመረው። ከዛ በፊት መዘቅዘቅ ምንድን ነው አይታወቅም። ጭራሽ live ላይ ማንም ቁጭ ብሎ ስለማንም የሚያወራ ሰው የለም ነበርና አንዳንዴ አድናቂ ሳይኖራችሁ ጥሩ ነው። እንደዚህ ዝም ብሎ የሚመለከታችሁ ሰው አለ አይደል? ከወደዳችሁ ያያችኋል፣ ካልወደዳችሁ ይቀራል። እንደዛ አይነት ግን በጣም ጥሩ ነው፣ ወደድኩት። ምክንያቱም ከዮባ prank ተነስቼ ማለት ነው ሳስበው። እና አብርሽ አሁን ወደ ድሮ ህይወት ስለተመለስክ በጣም ደስ ብሎናል። እንግዲህ ያው እንግዲህ ግማሾቹ በጣም በቅናት እየተናደዱ ነው። እንግዲህ ኧረ እንዴ ምን ችግር አለው? ትካፈል እንጂ ግማሹን እንኳን እንዴ ቢያንስ በዚህ መኪና አንድ ሳምንት ምናምን አዝናንቶሽ እንዴ የኩል ነው። እንደውም ይሄ መኪና ካሁን በኋላ ለፍቅርዬ ያልሆነ ቀሚስ በጣጠስ አብርሽዬ ይመችህ። እውነት ወደ ድሮ life የተመለሰ በቃ እስኪ እንደው ትውስታውን እንደው ማየት በራሱ oh my God ይሄ የሚደነቅ ነው። ይሄንን ታሪክ ያመጣችሁ እስኪ ከፍቅርዬ ጋር ቪዲዮ ስራ አለን ብላችሁ ያመጣችሁ ታሪኩን ኦ ይመቻችሁ። በኋላ ደግሞ ግን የፍቅርዬ እንትኖች እንዳትንጫጩ፣ ምክንያቱም ሩታ ተመልሳ ወደ ትዳሯ ስትገባ ይሄን መርሳት የለባችሁም። ይሄንን መርሳት የለባችሁም ቤተሰብ። አሁን ለድራማው ነው፣ ለድራማው አብርሽ ጋር በቃ ፏፍሽ ብላለች ፍቅርዬ ማለት ነው። ፍቅርዬ ደግሞ ማለት ነው በቃ ኮስተር ብለሽ ቀጥይበት፣ ግፊበት። ብዙ ከእንትኗ ለማቋረጥ የሆነ የሚጎትቷት አሉ፣ ካለባበስ ከምን ይላሉ። ኧረ ምንም ያምርባታል፣ ቀሽት ናት። ዛሬ ግን ትንሽ ቦርጫ ወጥታለች፣ ትንሽ ቦርጫ ወጥታ አይቻታለሁ። ከዛ ውጭ ግን የድሮ ፍቅራቸው የተመለሰ ነው የሚመስለው። እናንተ ለጣላለችም ትከሻው ላይ oh my God። በዛ ላይ ደግሞ እንዲህ ወደ ኋላ እንደዚህ ለጥ ያለችውስ ነገር እንዴት ነው እንዳማረባቸው። ኧረ ይመቻችሁ። ግጣም ነበራችሁ ግን እናንተ መለየት አልነበረባችሁም። ግን ምን ዋጋ አለው? ምን ዋጋ አለው? የሩታ ባል ግን ማን ነው? ቤተሰብ ማለት የድራማው ባል ነው የምላችሁ። የድራማው የእውነተኛው ባል አብርሽ ነው። እኔ ምንም አልሳሳትም በዚህ። የድራማው ባል ግን የሩታ ባል ማን ይሆን? ማንን ታመጣ ይሆን? ግርም ብሎኛል። ማለት እየጠበቅኩ ነው። እና ደግሞ እንትና ሜሪ ነው ቤዚ ነው ሜሪ ነው የምትሏት ሜሪን ነው የምትሉት ሜሪ ደግሞ ደንበኛ የፊልም actor ሰራተኛ ናት። እናንተ ከህፃንነቷ ጀምራ ወይኔ ይሄ ቲክቶክ እኮ የማያወጣው ጉድ የለም። መቼስ ከነአብርሽ ጋር የሚቀላቀል ሰው የድሮ background ኡ ተፈልጎም በፖሊስም ተፈልጎ ተመርምሮም ቢሆን የድሮ background ኡ መውጣቱ አይቀርም። እንዴ ይች ልጅ አሁን ምናልባት ድሮ ሌላ ነገር ሳሳልፋ እንደሆነ ዛሬ ላይ እንደው ለልጆቿ የሚያስደነግጥ ነገር ቢኖራስስ? እና social media ላይ የምትሰሩ ሰዎች ማለት ነው ተጠንቀቁ፣ መጠንቀቅ አለባችሁ። እውነቴን ነው የምላችሁ። እና አሁን ላይ የነ አብርሽና በቃ የነ አብርሽ audience ኦች፣ የነ ሩታ የነ ሃይሚ audience ኦች በቃ የስር መሰረት ጉርጉር አድርገው ማውጣት ምንም እኮ የሚያመጡት ነገር የለም ግን ማለት ነው። እኔ በሳቅ ነው የምሞተው። እኔ አንዳንዴ ማለት ነው የድሮውን በቃ የድሮ የሜሪን አሁን የድሮውን ከኢሳም ጋር የሰራችውን ድራማ አምጥተውታል። እና እኔ ማለት ሰካራም ትመስለኝ ነበረ ሳያት ሳያት ማለት ነው አይኗ ምናምን፣ ግን style ዋ ነው የልጅነት ፊልሟን አየሁት እናንተ ከኢሳም ጋር የሰራችውን። So ብዙ ቦታ አብርሽም ፍቅርዬም እንድደርስ ነው። በዚህ አጋጣሚ አብርሽዬ ፍቅርዬም በጎን ስላሳደግካት በጣም ደስ ብሎናል። ሰው ማለት ተዋዶ አብሮ መኖር ወይም ደግሞ ያፈቀሩትን ሰው አብሮ መኖር ብቻ ሳይሆን እሱ ሲለወጥ ያችንም ድሮ ያፈቀራት ድሮ life ያሳለፈባትን ዛሬ ላይ እንደዚህ አድርጎ ከጎኑ አድርጎ በቃ ወደዚህ ቦታ እዚህ መድረክ ላይ እንድትታይ ስላደረጋት በጣም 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 እውነት አብርሽ ክብር ይገባል። የጋሽዬ ልጅ የጋሽዬ ጀግና ይመችህ። ሁሉም ወንድሞችም እህትህም እንዳንተ ትሆንልክ። ጀምራለች ግን ማለቂያው ምን እንደሆነ አይታወቅም። እስኪ እናያለን ደግሞ እሱን ማለት ነው። እስኪ ለማንኛውም ቤተሰብ ማታ የምንጠብቀው ይሆናል እስከ መጨረሻው ድረስ ዘና ፈታ እያላችሁ ይሄንን ቻናል የፍቅርዬም የአብርሽዬም subscribe አድርጉ። እስከ ዛሬ የሀይሚና የቡቡዬ ብቻ ናቸው subscribe ያሉኝ። እዚህ ጋር አስቀልዳችሁ ነው። ኧረ ብዙ ነው ያለኝ፣ ስቀልዳችሁ ነው። ብቻ ግን subscribe አድርጉ። Subscribe ያላረጋችሁኝ እናመሰግናለን። ማታ አብርሽን እንጠብቃለን፣ ፍቅርዬን እንጠብቃለን። መልካም ጊዜ። Bye bye።